ከዲያብሎስ እና ከአጋንንት ጭፍሮች ጋር ፊት ለፊት ብትጋጠሙ ምን ታደርጉ ነበር? ፍርሃት ይሰማችኋል ወይስ በራስ ኃይል ለመዋጋት ትሞክራላችሁ? የዚህን ጥያቄ መልስ ካላወቃችሁት በዛሬው ቪዲዮ ላይ የመጽሐፍ ቅዱስ ጥቅሶችን ተጠቅመን ማንኛውን መንፈሳዊ ጥቃት እንድንጋፈጥ እንዘጋጃለን። አጋንንት እነዚህ ጥቅሶች ካወቅን እና ካወጅን በኋላ በፍርሃት ይንቀጠቀጣሉ። እናም በፊታችን ሊቆም የሚችል ጋኔን እንደሌለ እንነግራችኋለን። እነዚህን ጥቅሶች ምን እንደሆኑ ለማወቅ ከፈለጋችሁ እስከ መጨረሻው ድረስ ይህን ቪዲዮ እንድትመለከቱ እጋብዛችኋለሁ። ነገር ግን ከመጀመራችሁ በፊት ይህንን ቻናል subscribe፣ like እንዲሁም share በማድረግ አገልግሎታችን ለተጨማሪ ሰዎች እንድታደርሱ እንጠይቃለን። በክርስቲያን ማህበረሰብ ውስጥ ዲያብሎስ ሕይወታችሁን እንዳይጎዳ ምን ማድረግ እንዳለብን መስማት በጣም አዳጋች ነው። ሰዎች እንደሚፈሩትና ይህ ርዕሰ ጉዳይ ችላ ማለት እንደሚወድ ሁሉ ሁሉም ሰው ስለ መንፈሳዊ ዓለም ለመስማት ዝግጁ አይደለም። ለዚህ ነው ከሰይጣን ጋር ፊት ለፊት ብትጋጠሙ ምን ምላሽ ይኖራችኋል ብዬ ጠየቅኳችሁ። ሌላው ማወቅ ያለብን ነገር አጋንንት ብዙ ሰዎች የሚያምኑትን ያህል ኃይል እንደሌላቸው መሆኑ ነው። የዚህን እውነት በአንደኛ ዮሐንስ 4:4 ላይ እናገኛለን። ልጆች ሆይ፣ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል፣ በዓለም ካለው ይልቅ ከእናንተ ያለው ታላቅ ነውና። እነሆ ወንድሞችና እህቶች፣ ውስጣችን ያለው ነገር ከዲያብሎስና ከአጋንንት ክፍሎች ይበልጥ ኃይለኛና ጠንካራ ነው። በውስጣችሁ ምን አለ? ሕይወታችን ለኢየሱስና ለመንፈስ ቅዱስ አሳልፈን ከሰጠን ይህ ታላቅ የማይነቃነቅ ብርቱ ኃይላችን ነው። በእርግጥም አጋንንት በሰዎች ሕይወት ላይ ከፍተኛ ችግር ሊፈጥሩ ይችላሉ። በሌላ አባባል ሊሸነፉም ይችላሉ። እኛ ግን እነሱን የመጋፈጥ ስልጣን አለን። ስለዚህ ነው እግዚአብሔር የሰጠን ስልጣን ማወቅ በጣም አስፈላጊ የሆነው። እነዚህ ክፉ ፍጥረቶች በመንፈሳዊ ዓለም ውስጥ ይንቀሳቀሳሉ። እናም የድክመት ጊዜያት ወደ ሕይወታችን እስኪገቡ ድረስ ይጠባበቃሉ። ነገር ግን ታላቅ ኃይል የሚያመጣልን ሌላ ጥቅስ አለ። ዲያብሎስን እንድታውቁት አይፈልግም። በያዕቆብ ምዕራፍ 4 ላይ የተጻፈውን ተመልከቱ። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ራስህን በዚህ ርዕስ ላይ በመወሰን ብቻ ዲያብሎስን ለመቋቋም እርሱ ካንተ ርቆ እንዲሸሽ ለማድረግ ቁልፍ ታገኛለህ ማለት ነው። የመጀመሪያው እርምጃ ለእግዚአብሔር መገዛት ነው። ይህም ማለት የራሳችን ጥንካሬ የማሰብ ሁኔታ ትተን የጌታን ፍቃድ ብቻ ማድረግ አለብን ማለት ነው። ይህ ከዲያብሎስ ወጥመድ ራሳችንን ለመጠበቅ ወሳኝ እርምጃ ነው። ሕይወታችን በመንፈሳዊ ጥቃት እየተሰነዘረበት እንደሆነ ከተሰማችሁ እና ሁሉም ነገር እየተሳሳተ እንደሆነ ከተሰማችሁ ጌታን እየፈለጋችሁ እየፈለጋችሁ እና ቃሉን እያነሳችሁ ትጉ። ሰይጣን ጌታን እንድትፈልጉ አይፈልግም። እዚህም ነው ትኩረት በማሳጣት ወጥመዶችን እና ትኩረትን የሚከፋፍሉ ነገሮችን ባንተ ላይ የሚወረውረው። ምክንያቱም በሕይወታችሁ ውስጥ ያለው እርምጃ ማቆም የሚችለው ብቸኛ መንገድ ይህ ነው እና በስጋችን ከመንፈሳዊ ነገር ይልቅ ዓለማዊ ተግዳር እንድንመኝ የሚያደርገን አመፅ አለ ካለ በዚህ ምክንያት ብቻ ለመጸለይ፣ መጽሐፍ ቅዱስን ለማንበብና እንዲያው ወደ ቤተ ክርስቲያን ለመሄድ ስንፍና ሆኖ ይሰማናል። ይሁን እንጂ ከስጋችን ይልቅ መንፈሳችንን መመገብ ይኖርብናል። ሐዋርያው ጳውሎስ በሮሜ መልእክት ላይ እንዲህ ሲል አስጠንቅቆናል። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ መንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በአንዳንድ የሕይወታችን ዘርፎች ብቻ አምላክን መታዘዝ አንችልም። እግዚአብሔር ሙሉ ታዛዥነትን ይፈልጋል። ይህም ማለት ዘወትር እሱን መፈለግ አለብን ማለት ነው። በዚህም በጌታ ላይ ጥገኛ መሆናችንን ለዲያብሎስ ማሳየት አለብን። ሕልውናችንን በራሳችን ጥረት ሳይሆን በእግዚአብሔር ፈቃድ የተገኘ ነው። እግዚአብሔር በፍቅሩ ላይ የሚሰጠን ስልጣን የሚመጣው እርሱ ጋር ኅብረት ባደረገ ሕይወት ላይ ብቻ ነው። ጠላትም እንደሆነ የሚፈልገው ይህም ብቻ ነው። ዲያብሎስ ሔዋን ከእግዚአብሔር ጋር ከመገናኘት እንድትርቅና ስልጣኗ ሁሉ እንድታጣ ስለፈለገ የተከለከለውን ፍሬ እንድትበላ አቷላታል። በቀደመ ሕይወታቸው ከእግዚአብሔር ጋር ያሉ ብዙ ሰዎች አሉ። ጠላት ግን ግንዛቤያቸውን ያሳውራቸዋል። ከእግዚአብሔር ጋር ኅብረት የማድረግ ሕይወት የሌላቸው ሌሎች ደግሞ በቀላሉ በተንኮሉ ይሰቃያሉ። በሐዋርያት ሥራ መጽሐፍ ውስጥ ሐዋርያው ጳውሎስ ታላቅ ተአምራት ይፈጽም እንደነበር እናያለን። የተወሰኑ ሰዎችም እንዲሁ ለማድረግ ፈለጉ። ይሁን እንጂ ጳውሎስ አምላክን በመታዘዙ እና በመገዛቱ ሕይወት ላይ የነበረ ሲሆን አጋንንትን የመጣት ስልጣን ነበረው። ይሁን እንጂ እነዛ ሰዎች ልፋትን ለመቋቋም ቁልፍ አምላክን መታዘዝ መሆኑ ችላ ብለው ስለነበር በአጋንንት ላይ ሊሰለጥኑ አልቻሉም። ክፉ መንፈስም መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ ግን ማናችሁ ብሎ እንደመለሰላቸው መጽሐፍ ቅዱስ ይነግረናል። ታዛዥ ባለመሆናቸው ምክንያት ከክፉ ጋር ፊት ለፊት ሊገናኙ ከባድ ችግር አጋጥሟቸዋል። ጠላቶቹን ማወቅ ያስፈልገናል። ምክንያቱም በተለያየ ጊዜ የእግዚአብሔር ስልጣን ለመጠቀም ወይም ለመረዳትና ዲያብሎስ በሕይወታችን ውስጥ ክፍተት አግኝቶ እርምጃ እንዳይወስድ ልንጠነቀቅ ያስፈልገናል። የያዕቆብ መልእክት 4:7 ላይ እንዳለው እንዲህ ለእግዚአብሔር ተገዙ፣ ዲያብሎስ ግን ተቃወሙ፣ ከእናንተም ይሸሻል። ጥሩ አንድና አንድ ነው፣ እርሱም መታዘዝ ነው። ዲያብሎስ ከኛ የምናርቅበት መንገድ በመቃወም ብቻ ሳይሆን በመገዛትም ጭምር ነው። ለእግዚአብሔር ቃል ስንታዘዝ እርሱ በውስጣችን ይኖራል፣ እናም በጸሎታችን መልስን ይሰጠናል። የጌታን ቀን እየጠበቅን በታዛዥነት መኖር አለብን። የሚያስጨንቁኝ ብዙ ናቸው፣ በእኔ ላይ የሚቆሙ ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አልዋት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ነፍሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራው ይሰማኛል። እኔ ተኛሁ አንቀላፋሁ፣ እግዚአብሔርም ደግፎኛል፣ ነቃሁ። ከሚከቡኝ ከአእላፍ ሕዝብ አልፈራም። ይህ ቃል በልብህ ውስጥ አስቀምጥ። መንፈሳዊ ጥቃት ሲደርስብህ መናገር ትችላለህ። እግዚአብሔር ከእናንተ ጋር እንዳለ እንደሚጠብቃችሁም እንደሚያድናችሁም እመኑ። ከዛሬ ጀምሮ የጌታን መፈለግ ጀምሩ።